በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላኬ አምላኬ ለምን ተውኸኝ? የማርቆስ ወንጌል ምዕራፍ 15 ቁጥር 34። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደ እግዚአብሔር መልካም ፈቃድ በዚህ ርዕስ አብረን ለጥቂት ደቂቃዎች እንቆያለን። የቃሉ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲያስተምረን እንዲናገረን ቅዱስ ፈቃዱ ይሁንልን። ወንጌላዊ ማርቆስ የዘገበው ክፍል ነው። መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በዋለበት ዕለት ከአራቱ ወንጌላውያን መካከል አንዱ የሆነው ወንጌላዊ ማርቆስ የዘገበውን ነው። በመግቢያ ላይ የሰማችሁት ቃል ከቁጥር 33 እስከ 37 ያለውን አነበዋለሁኝ። 6 ሰዓትም በሆነ ጊዜ እስከ 9 ሰዓት በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜውም አምላኬ አምላኬ ለምን ተውኸኝ ማለት ነው። በዚያም ከቆሙት ሰዎች ሰምተው እነሆ ኤልያስን ይጠራል አሉ። አንዱም ሩጦ ሆምጣጤውን በሰፍነግ ሞልቶ በመቃንም አድርጎ ቶ ኤልያስ ሊያወርደው ይመጣ እንደሆነ እንይ እያለ አጠጣው። ኢየሱስም በታላቅ ድምፅ ጮኾ ነፍሱን ሰጠ ይላል። ስለ ቃሉ አምላካችን የተመሰገነ ይሁን። እንግዲህ ጌታችን ኢየሱስ ክርስቶስ ያለፈበትን መከራ መስቀል አንድ በአንድ ለመግለጽ ሰዓትና ጊዜ እንደማይበቃ ይታወቃል። ሆኖም እንዲያው ቀኑንም ከማስታወስ አንጻር ለእኛ ለሰው ልጆች ያለውን ፍቅርም እያሰብን በትንሹም ቢሆን ለማየት እንሞክራለን። አራቱም ወንጌላውያን በትኩረትና በተከታታይ ከዘገቧቸው ታሪኮች መካከል የጌታችን ኢየሱስ ክርስቶስ ስቅለትና ትንሣኤ በዋናነት ይጠቀሳሉ። አዎ፣ ሲነበብ እንደሰማ ነው ወንጌላዊ ማርቆስ እንደዘገበው መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ በዛ ጭንቅ ሰዓት በዛ ስቃይ አዎ ከተናገራቸው መካከል አምላኬ አምላኬ ለምን ተውኸኝ የሚለው ይገኝበታል። አስቀድሞም አባት ሆይ ብትፈቅድስ ይህችን ጽዋ ከኔ ውሰድ በማለት ወደ ባህሪ አባቱ ወደ አብ ጸልዮ እንደነበረ የሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ተጽፎ እናገኛለን። አባት ሆይ አዎ ብትፈቅድስ ይህችን መራራ ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን የአንተ ፈቃድ እንጂ እያለ አዎ ይጸልይ ነበር። ወገኖች ክርስቶስ ምንም እንኳ መከራው ቢጸናበት ከአባቱ ፈቃድ ፈቀቅ ማለት አይፈልግም ነበር። ወንጌላዊ ዮሐንስ በዮሐንስ ወንጌል ምዕራፍ 3 ቁጥር 15 እና 16 ላይ እንደዘገበው የአባቱ ፈቃድ ደግሞ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ እንደሚገባ ነበር። ስለዚህ ከመከራው ጽናት የተነሳ ለምን ተውኸኝ እያለ እንኳ የአባቱን ፈቃድ አዎ ከመፈጸም ቸል አላለም። እግዚአብሔር ደግሞ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ እንደወደደ አዎ ልጁ ኢየሱስ ክርስቶስ በመስቀል ላይ ተፈጸመ እስኪል ድረስ ያንን ሁሉ መከራ ተቀበለ። ለምን ተውኸኝ? ወገኖች፣ ያ ሁሉ መከራ ያ ሁሉ ስቃይ እላዩ ላይ ሲወርድበት ይህንን ድምፅ አሰማ። ሰውነቱ በግርፋት ተተልትሎና በራሱ ላይ በተደፋው የእሾህ አክሊል ሁለንተናው በደም ተሸፍኖ ለተመለከተው ሰው አይደለም ኢየሱስ ክርስቶስ ተመልካቹ ሁሉ ለምን የሚለውን ጥያቄ ማንሳቱ የማይቀር ነው። መልሱ ግን የሰው ልጅ ኃጢአት በኢየሱስ ክርስቶስ ላይ ስለነበረ ነው። ወገኖቼ፣ የሰው ልጆች ኃጢአት በኢየሱስ ክርስቶስ ላይ ስላረፈ ይህንን ሁሉ ዋጋ አስከፍሎታል። ዳዊት አስቀድሞ በመንፈሰ ትንቢት እንደተናገረው አምላኬ አምላኬ ለምን ተውኸኝ? እኔን ከማዳን ከጩኸቴ ቃል ሩቅ ነህ በማለት ነበር የተናገረው። መዝሙረ ዳዊት መዝሙር 21 ቁጥር 1 ላይ። ፍጻሜው ግን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረ ነበር። የጌታችን የኢየሱስ ክርስቶስ ወገኖቼ መከራ የእኛን ኃጢአት ስለተሸከመ ይህንን ሁሉ ስቃይ ተቀብሏል። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል ተብሎ በነቢዩ ኢሳይያስ ምዕራፍ 59 ቁጥር 1 እና 2 ላይ እንደተጻፈው፣ አዎ የእኛ ኃጢአት በክርስቶስ ላይ ስለነበረ የእኛን ኃጢአት ስለተሸከመ፣ አዎ የኢየሱስ ክርስቶስ ጩኸት አዎ በእግዚአብሔር በአባቱ ፊት እንዳይሰማ አድርጎት ነበር። አዎ እንዳይሰማ ያደረጉ ወገኖቼ የእኛ ኃጢአት በክርስቶስ ላይ ስለነበረ ነው። ሐዋርያው ጴጥሮስ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸክማል። አዎ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ። ስለዚህ የተሸከመው የኛ ኃጢአት አዎ እንዳይሰማ አድርጎታል። እኛ በእርሱ ሁነን የእግዚአብሔር ጽድቅ እንሆን ዘንድ ነው የሚለው። ሐዋርያው ጳውሎስም ይህንን ቃል ደግሞታል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው አለ። አዎ ስለኛ ኃጢአት አደረገው። ኃጢአት ያላወቀውን እርሱ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ማለት ነው። ስለኛ ኃጢአት አደረገው፣ ኃጢአት ያላወቀውን እርሱ። ወገኖች ኃጢአት አዎ በእግዚአብሔርና በሰው መካከል እግዚአብሔር አዎ የሰዎችን ድምፅ እንዳይሰማ ያደርጋል። ከነቢዩ ከኢሳይያስ መጽሐፍ እንዳነበብ ነው። ኃጢአታችንን በእንጨት ላይ ተሸከመ። ያ ሁሉ ግፍና ስቃይ እየደረሰበት ወገኖቼ በጠላቶቹ ፊት ዝምታን መረጠ። ነቢዩ ኢሳይያስ እንደተናገረው ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቶቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም አለ ኢሳይያስ 53 ቁጥር 7 ላይ። ይህ ሁሉ መከራ እየደረሰበት አዎ ዝምታን መረጠ። ይህ ሁሉ ወገኖቼ የሰው ኃጢአት በክርስቶስ ላይ ነበር። ኃጢአታችንን ተሸከመ። የሌላውን ኃጢአትና በደል መሸከም ወገኖቼ በዛ ላይ ዝምታና ትዕግስትን መጨመር ከክርስቶስ ሕይወት የምንማረው ብቸኛ ትምህርት ነው። የሰውን ሁሉ ኃጢአት እየተሸከመ በዛ ላይ በዝምታና በትዕግስት ያለፈ ቢኖር ክርስቶስ ብቻ ነው ወገኖቼ። አዎ ብዙዎቻችን አዎ አንዱ የሌላውን ሸክም መሸከም ስለሚያቅተን ደግሞም ዝምታና ትዕግስትን መምረጥ ስለሚያቅተን የሚበላሹ ነገሮቻችን ብዙዎች ናቸው። አንዱ ሌላውን መሸከም ደግሞም ትዕግስተኛ መሆን ወገኖቼ ከክርስቶስ ሕይወት የምንማረው ነው። ሌላውን በትዕግስት ባለመሸከማችን፣ ሌላውን በዝምታ ባለማለፋችን ወገኖቼ የተበላሹ ነገሮቻችን ብዙ ሊሆኑ ይችላሉ። ክርስቶስ ግን የሁላችንን ኃጢአት በመስቀል ላይ ተሸክሞ ዝም አለ። ወንጌላዊ ማቴዎስ በታላቅ ድምፅ ጮኾ ነፍሱን ተዋለ። አዎ ሌሎች ሦስቱም ወንጌላውያን ነፍሱን ሰጠ በማለት የገለጹትን እርሱ ደግሞ ነፍሱን ተወ። ወገኖቼ፣ ክርስቶስ ለሰው ልጆች ኃጢአት ሲል ሁሉን ነገር እንደተወ ይታወቃል። ይህ ሁሉ ለእኛ የተከፈለ ዋጋ መሆኑን ልንረዳ ያስፈልጋል። ሐዋርያው ጴጥሮስ ለኃጢአት ሞተን ለጽድቅ እንድንኖር ክርስቶስ ይህንን ሁሉ ዋጋ ከፈለልን። አዎ፣ እርሱን እየሰቀሉ አጠገቡ ለቆሙት የሚያደርጉትን አያውቁምና ይቅር በላቸው በማለት ወገኖቼ ያን ሁሉ በደላቸውን ይቅር በማለት ትቶላቸዋል። አዎ፣ ለመስቀል አጠገቡ ሆኖ ሲጣደፉ ከነበሩት መካከል የአንዱን ጆሮ ሐዋርያው ጴጥሮስ በስሜት በቆረጠው ጊዜ መድኃኒታችን ኢየሱስ ክርስቶስ ግን ወዲያውኑ ጆሮውን ሲመልስለት እናያለን። ይህ ሁሉ ለሰው ልጆች ፍቅርና ርኅራኄ የተከፈለ ዋጋ ነው። አዎ፣ የመተው ውጤት ነው። የትዕግስት ውጤት ነው። የሰውን ኃጢአትና በደል እየተሸከሙ ሁሉን ነገር የመተውን እውነት ከክርስቶስ ሕይወት እንማራለን ወገኖቼ። ስለዚህ ለምን ተውኸኝ የሚለው ጥያቄ ያለ መልስ የቀረ እንዳይመስለን ወገኖቼ። በዕብራውያን መልእክት ላይ እንደተጻፈው እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት ተብሎ በዕብራውያን 5 ቁጥር 7 ላይ ተጽፎ እናገኛለን። የእርሱ ፈቃድ፣ የአባቱን ፈቃድ የሰው ልጅ ከኃጢአትና ከሞት እንዲድን ወደ አምላኩም ወደ እግዚአብሔር እንዲቀርብ ነበርና በመስቀል ላይ ይህን ሁሉ ፈጽሞታል። ሐዋርያው ጳውሎስ እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል እንዳለው በኤፌሶን መልእክት ምዕራፍ 2 ቁጥር 13 ላይ እርሱ በተቀበለው መከራ፣ አዎ፣ ለምን ተውኸኝ እያለ በዛ ስቃይ ውስጥ ባለፈው በክርስቶስ ደም በክርስቶስ መሰቀል እኛ ወደ እግዚአብሔር መቅረብ ችለናል። ጸሎተ ኪዳን በምንለው መጽሐፋችንም ዘበመስቀልከ አቅረብከነ ኀበ አቡከ መልዕልተ ሰማያት፣ በመስቀልህ በሰማይ ወዳለው ወደ አባትህ አቀረብከን ተብሎ ነው የተጻፈው ወገኖቼ። አዎ፣ የመስቀሉ ላይ ጩኸት ሁላችንም ወደ እግዚአብሔር እንድንቀርብ ያስገኘልን የምሕረትና የይቅርታ ውጤት ነው። ደግሞም ችለናል ወገኖቼ። ይህንን ሁሉ ላደረገልን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። ወገኖቼ፣ በመስቀሉ ያልሆነልን አንዳች ነገር የለም። የእግዚአብሔር ቤተሰቦች፣ አሁንም አዎ ከእኛ መካከል ለምን ተውኸኝ የምንል ካለን ወገኖቼ፣ በእውነት እግዚአብሔር አይተወንም። አዎ፣ ልጁን እንዳልተወ ሁሉ በዛ ሁሉ በብርቱ ጩኸት ውስጥ ሆኖ አዎ ለምን ተውኸኝ የተባለው ድምፅ ወገኖቼ ከኛ መዳን ከኛ ይቅርታ ጋር የተያያዘ እንጂ የማይሰማ ድምፅ ሆኖ እንዳልቀረ ሁሉ ዛሬም አዎ ለምን ተውኸኝ የምንል ሰዎች ካለን በእውነት እግዚአብሔር አይተወንም። አዎ፣ በተሰቀለው በልጁ በኢየሱስ ክርስቶስ በተከፈለው ዋጋ የሁላችን ጸሎትና ልመና እንዲሰማ ሆኖልናል። አልተውህም ከቶም አልረሳህም ያለ እግዚአብሔር በእውነት ሁላችንንም እንደማይተወን ልናውቅ ያስፈልጋል። አዎ፣ ልጁ ለምን ተውኸኝ እያለ በዛ ሁሉ መከራ ያለፈው ለእኛ በረከት እንደሆነ ሁሉ፣ ለእኛ መዳን እንደሆነ፣ ለእኛ እንድንሰማ የተከፈለ ዋጋ መሆኑን ልናውቅ ያስፈልጋል። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን።